ተመልሰናል ተመልካቾቻችን፣ ከፋና ቴሌቪዥን ፋና ቀለማትን ነው እየተከታተላችሁ የምትገኙት። ወዳችሁና መርጣችሁ ስለምትከታተሉን እጅግ አድርገን እናመሰግናለን። አሁን ደግሞ የቤተሰብ ሰዓታችን፣ የቤተሰብ ጥየቃ ሰዓታችን ላይ ነው የምንገኘው። ኢዛናዊት በክረ ጽዮን ከብሔራዊ ቲያትር ለረጅም ጊዜ የመድረክ ቆይታ የነበረው የባቢሎን በሳሎን ቤተሰቦች ጋር ትገኛለች። እሷን እናገኛለን። ኢዛናዊት እንዴት ነሽ? መቀጠል ትችያለሽ።
አመሰግናለሁ ሜሪ። ተመልካቾቻችን እንደምን አላችሁ? በፋና ቀለማት የቤተሰብ ጥየቃ በቀጥታ ስርጭት እንግዲህ ካስለመድናችሁ ሰዓት ትንሽ ቀደም ብዬ አሁን ቤተሰቦች ቤት ተገኝቻለሁ። ቤተሰቦች ቤት ይሄ ሁሉ ወንበር አለ ወይ ከሆነ ጥያቄያችሁ፣ አዎ። አሁን የምገኘው በኢትዮጵያ ብሔራዊ ቲያትር ነው። እዚህ ቲያትር ቤት ምን አለ ካላችሁኝ ደግሞ ለረጅም ዓመታት የዘለቀ ወዳጅነት፣ ቤተሰባዊነት፣ ትልቅ ታሪክን የምናጋራበት ቆንጆ ታሪክና ቆይታ አለ። እንግዲህ ዛሬ በዚህ ቲያትር ቤት ከደቂቃዎች በኋላ ለመጨረሻ ጊዜ ባቢሎን በሳሎን ለእይታ ይቀርባል። ስለዚህ በባቢሎን ለሳሎን ደግሞ ባቢሎን በሳሎን ቲያትር ለረጅም ዓመት እንደመታየቱ ምክንያት እንደመታየቱ እንደነበረው ቆይታ ጊዜ ተዋናዮቹ ደግሞ በየሳምንቱ እዚህ መድረክ ላይ ብዙ ነገርን አሳልፈዋል። ስለዚህ በቆይታቸው የምናወጋችሁ ብዙ ነገር አለ። በነገራችን ላይ እኔ ባቢሎን በሳሎንን ሶስት ጊዜ አይቼዋለሁ። ዛሬ አራተኛዬ ማለት ነው። እናንተ ስንቴ ያያችሁት? ተወዳጅ እንደተወደደ የዘለቀ ጥሩ ቲያትር ነበርና እንደምታውቁት ሁለት ቤተሰብ አለ። የትኛው ቤተሰብ ጋር ልግባ? አሌክስ ጋር ወይስ ይሄኛው ቤት ባዶ ነው ይመስለኛል። ከተታረቁ በኋላ ነው የመጣሁት፣ ወይንም ደግሞ ቅድሚያም አልተጣሉም፣ ሽቀላ ነበር ማለት ነው። እንዴት ናችሁ? እንኳን አደረሳችሁ፣ እንኳን ደስ አላችሁ። ሰላም ነው? ልቀመጥ እንዴ? ብኖር በእግዜር ኖሩንም በእግዜሩንም ራሴው ተወጣሁት አይደል? ቅድሚያ ለቤት አባወራ ልስጥ።
እሺ።
እንዴት ናችሁ? ደህና ናችሁ ወይ?
እግዚአብሔር ይመስገን።
ዛሬ በተለየ ይሄንን መድረክ የሚያደምቀው፣ ዛሬ በተለየ በፋና ቤተሰብ ቤተሰብ የሆንበትን ምክንያት እስኪ ለተመልካቾች አጋራልኝ።
እሺ፣ እንግዲህ ከግንቦት 7 1992 ዓመተ ምህረት ጀምሮ እስከ ዛሬ መስከረም 29 2015 ድረስ ለ22 ዓመታት በመድረክ ላይ ስናቀርበው የነበረው ባቢሎን በሳሎን ዛሬ ፍጻሜውን ሊያገኝ እዚህ ተሰባስበናል። ዛሬ የተገናኘንበት ነገር ይሄ ነው። ልክ የመክፈቻ ያህል ነው እኔ nervous የሆንኩት። በጣም ደስተኛ ነኝ ለዚህ ስላደረሰኝ።
አወራሩና አነጋገሩ ሰበር ዜና ብሎ አይመስል የሆነ ሰበር ዜና ነው የሚመስለው። እስኪ ስጥልኝ። የቲያትር መድረክ ከቆየ በኋላ ብዙ ተዋንያን ተቀያይረውበታል። በዚህ ሁሉ ዓመት ውስጥ አይደል ይመስለኛል በቋሚነት ብዙም ሳትቀየሩ አብራችሁ ያላችሁት ሁለታችሁ ናችሁ።
ሶስት።
ህንጸተም ሶስት አልተቀየረችም።
ስንዬም እጩ ፊት ለፊት።
አይ እሷ እንኳን ሁለተኛ ላይ ሳይ ሌላ ሰው ተውኖት ነው ያየሁት።
ሰላም ተክታታለች፣ ግን ከመጀመሪያው ጀምሮ አራታችን ነን ያለነው።
ከመጀመሪያው ጀምሮ wow ደስ ይላል። ከመጀመሪያው ጀምሮ ሰዎች ሲቀያየሩ ተዋናዮች በየሳምንቱ አዳዲስ እየገቡበት ስትሄዱ ሁሌ ደግሞ አዳዲስ ሰዎችን በቲያትር ውስጥ ማስተናገድ ምንድን ነው ስሜቱ? የለመድሽው ሰው እያለ ደግሞ ሰው መቀያየሩ።
ያው ስለምንለማመደው ሰው ነው እንጂ ለኛ እንኳን ምንም እንትን አይልም፣ አይከብደንም ተለማምደን ስለምንገባ።
ከጥናት በኋላ ይህን ያህል ዓመት በመድረክ የቆየ ቲያትር ላንቺ ምን ሰጥቶሻል? ምን አገኘሽበት?
እኔ በጣም ነው ደስ የሚለኝ። መጀመሪያ እግዚአብሔርን አመሰግነዋለሁ ለዚህ ቀን ስላደረሰን። እንግዲህ ከኛ መካከል ሁለት ሰው በህይወት የለም፣ እንድሪስ አህመድና ሰለሞን ሙላት። እነሱ ካጠገባችን በመለየታቸው በጣም ሁላችንም አዝነናል። ሌሎቻችን ሁላችንም በጤና፣ በህይወት፣ በፍቅር፣ በሰላም እንደ ቤተሰብ፣ እንደ ሙያ አጋር፣ እንደ ጓደኛ፣ እንደ እናትም፣ እንደ ወንድምም፣ እንደ እህትም ሆነን እየተጠያየቅን በሀዘናችንም በደስታችንም ሳንለያይ እዚህ ድረስ ደርሰናል። እንግዲህ እግዚአብሔር ክብሩን ይውሰድ።
አሜን። እስኪ ስጭልኝ ወደዛ ለራሱ ጋር ትይዟል ነበር ያሰብኩት። እሺ ችግር የለውም። ይህ ቲያትር በተመልካች ዘንድ ምን አይነት ተቀባይነትን አግኝቶ ነበረ? ምን ያህል ሰው አይቶታል? ስለ ቲያትሩና ስለ እናንተ ምን አይነት feedback ታገኙ ነበረ?
አዎ፣ ያው መቼም ቲያትሩ በብዙ የቲያትር ማህበረሰብ ዘንድ በጣም የተወደደ እንደሆነ እሙን ነው። ምንም አንድና ሁለት የለውም እና ቲያትሩንም በተደጋጋሚ በማየት በተደጋጋሚ እጅግ በጣም እንደውም እስከ 20 ምናምን ውስጥ ደረጃ ደረጃ የደረሱ ሰዎች አሉ፣ በማየት ደረጃ ማለት ነው። እና feedback ኡ ይህ ነው አይባልም። በተለይ ደግሞ አለማየሁን ብለው የሚመጡ በጣም በርካታ ናቸው። የአሌክስ አለ ወይ አሌክስ የሚል በአንድ ወቅት ላይ ትንሽ በሱ ትንሽ የሆነ ችግር አጋጥሞት ነበርና ሌላ ሰው ተተክቶ በነበረበት ጊዜ እንደዚህ ሲጫወቱ እሱን ፍለጋ እንደሆነ በኃይለኛ ሁኔታ እንደሆነ ከዚህ ከ front stage ከ front house ኡ ላይ ብዙ feedback ኦችን ሰምቻለሁ። ይሄንን አውቃለሁ እና በጣም ውብ ውብ ነው ቲያትሩን በመመልከት ደረጃ ማለት ነው።
መልካም፣ እዛው የያዘውና ዳኒ፣ እዚህ ጋር ቲያትር ስትሰሩ ሰርታችሁ ወደ የቤታችሁ ነው ወይስ ሰርታችሁ የጋራ ሰዓት አላችሁ? እርስ በርስ ያላችሁ ግንኙነትና ከቲያትሩ ባሻገር ያለው ቤተሰባዊ ህይወታችሁስ ምን ይመስላል? የዚህ ቤተሰብ የተዋናዮቹ።
በቅድሚያ መድኃኔዓለም የተመሰገነ ይሁን ለዚሽ ቀን ስላበቃን እንኳን አደረሳችሁ። ምክንያቱም እዚሽ ቀን ላይ መድረስ በጣም ከባድ ነው። ስንት ውጣ ውረድ አሳልፈናል። እኔ እንኳን ከጀመርኩ ረጅም ዓመት ቢሆንም ከኔ በፊት ደግሞ ቀደምት ባለሙያዎች።
ምን ያህል ጊዜ ተወንክበት አንተ?
እኔ ወደ 14 ዓመት ሊሞላ ነው ያ እና ከኔ በፊት ደግሞ እነሱ ረጅም ዓመት ለፍተዋል። ቲያትር ማለት በጣም ከባድ ነው። በየሳምንቱ እንደዚህ ለሙያ ዋጋ ከፍሎ እንደዚህ ማሳለፍ ቀላል አይደለም። ይሄን ያህል ዓመታትና በዚህ ውጣ ውረድ ውስጥ ብዙ አሳልፈዋል። ከዛም ውጭ ደግሞ ሰላምና ስንዬ እንኳን የኔ በትንሽ እድሜ ነው ሊበልጡኝ የሚችሉት። ትልቅ ባለሙያዎችን ግን ከአሌክስ ጀምሮ ጉልበት ስሜ ማመስገን እፈልጋለሁ። በዚህ
ደስ ይላል እንዴ ሳም። ግን ቲያትሩ ነው እንጂ ከመድረክ የሚወርደው እናንተ አትለያዩም መቼም። እንዴ አስደነገጠኝ ዳንኤ።
ምን መሰለሽ፣ በሙያ ውስጥ እንደዚህ አይነት ትላልቅ ሰው ማግኘት ከባድ ነው። የኛ ሙያ ትንሽ በባህሪ የሚከብድ ነው። ግን እዚህ ጋር ያለው ቤተሰባዊ ፍቅር እኔ እንጃ ጥልቅ ነው። ሙያን አስተምረው ስነ ምግባርን አስተምረው ለዚህ አድርሰውኛል። ከመጀመሪያዋ ቀን ጀምሮ backstage ፍቅር ሰጥተው አይዞህ በጣም አሪፍ ነው በርታ፣ ይሄን አስተካክል እያሉ እዚህ ማድረስ መቻል እኔ እንጃ እኔ በቃላት አልገልጸውም። ለዛ ነው በኢትዮጵያ ሕዝብ ስም በጥበብ ስም ጉልበት ስሜ ያመሰገንኩትና አመሰግናለሁ። ለጠየቅሽን ጥያቄ ይሄን ፍቅር እንግዲህ እንዳየሽው አንለያይም። ሕዝብን አስደስተሽ አስቀሽ ከወጣን በኋላ እንደ ቤተሰብ አንለያይም። ማታ ላይ ደግሞ ራሳችን የሆነች ነገር እየፈጠርን ያችን እያሰፋናት በሳቅ እርክት ብለን መንፈሳችንን አድሰን ድካማችንን አድሰን ነው ወደ የቤታችን የምንገባው። ቤተሰቦቻችንም ያውቃሉ የት እንደምናመሽ እንዴት እንደምናመሽ፣ መጥተውም አንዳንዴ ይጎበኙናል እና በእንደዚህ አይነት ፍቅር ነው የምናሳልፈው። ማታ ላይ አንለያይም። ስሜት ሆኛለሁ። አመሰግናለሁ።
እዛው እንዳያስከው።
እሺ።
ጣሊያን እያላችሁ ይህን ቲያትር ልታሳዩ ስትሄዱ እንዴት ነበር?
ባቡር station ላይ
በነገራችን ላይ ተመልካቾች አልሄዱም።
ሰርተን
አንድ የማትወደው በርገር ቤት አለ ጣሊያን። እስኪ ስለሱ
ህልም አለኝ በሰማይ ነው አይደል?
አዎ። ቲያትሩ ረጅም ዓመት እዚህ ሀገር ይሄዳል ይባላል፣ ይታቀዳል። ከዛ አንሄድም። አሁንም ደግሞ ሌላ አውሮፓ ሀገር ይታቀዳል፣ አንሄድም።
ብዙ ስለሆነን
ብዙ ስለሆነን አሁን ውጭ ያሉትን promoter ኦች የሚቸገሩበት የኛ ቁጥር ብዙ ነው። ሁለት ሶስት ሰው ነው እነሱ ወስደው የተወሰነች ገንዘብ የሚያገኙበት። እኛ ግን ስምንት ስለሆንን ትራንስፖርቱን በጣም ከባድ ነው። ስለዚህ ትሄዳላችሁ ይባልና እንቀራለን።
በሀሳብ ትሄዳላችሁ እናንተ። Mic አድርግለት።
በዚሁ አጋጣሚ ይህንን የጥበብ ትሩፋት እንግዲህ በዚህ በኢትዮጵያ ብሔራዊ ቲያትር፣ በሌሎች ቲያትር ቤቶችና በክልል ከተሞች አሳይተነዋል። በጣም ተወዳጅነትን አትርፏል። ከውጪ እየመጡ እንኳን ብዙ ጊዜ ደጋግመው ያዩት አሉ። 76 ጊዜ ያየው 76፣ አዎ፣ 76 ቀጥሎ 77ኛውን ሲገባ ራሱ ደውሎልኛል። ሰይፉ ኢቢኤስ ላይ አብረን እንግዳ ነበርን። ከዛ በኋላ ጨምሮት ይሆናል። ዛሬም እንደሚታደም በጣም እርግጠኛ ነኝ። ይሄንን ተወዳጅ ስራ በዓለም ዞረን ማሳየት እንፈልጋለን። ግን የሚወስዱንም ሰዎች ስንበዛ አቅም የላቸውም። በዚህ አጋጣሚ ይሄንን ውጪ ላለው ማህበረሰብ ማዳረስ እንድንችል አጋር የምትሆኑን ድርጅቶች፣ ግለሰቦችን በዚሁ አጋጣሚ መጋበዝ እፈልጋለሁ።
አሌክስ፣ አንተ ጋር እንዳለ ማይኩ፣ ብዙ ጊዜ ቲያትር ከመድረክ የሚወርደው ተመልካች እየመነመነ ሲሄድ ይመስለኛል። ተመልካች ያላጣ ቲያትር ይሄን ያህል ዓመት ዘልቆ ዛሬም ሰልፍ ላይ ያለ ህዝብ ለምንድነው ቲያትሩ የሚወርደው? ሚስጥር ካልሆነና መናገር የምናውቀው ነገር ከሆነ።
ምንም ሚስጥር የለውም። ይሄን ያህል ዓመት ሄደናል። በአዳዲስ ወጣት ተዋንያን መተካት አለበት። እኔ ነኝ ሀሳቡን ያቀረብኩት። ይሄን ጥያቄ ያቀረብኩት የካቲት 4 2014 ዓመተ ምህረት ሌሎች ወጣቶች ደግሞ ይግቡና እኔም የኔን ገጸ ባህሪ አስጠንቼ ለመድረክ ይብቃ። እኔ ደግሞ ለትንሽ ጊዜ ማረፍ አለብኝ ለተሻለ ስራና ራሴን ደግሞ በተለየ መንገድ መግለጽ እንድችል መሰብሰብ የጥሞና ጊዜ ስለፈለግኩ ተዋናይ እንዲተካ ጠየቅኩ። ያ ሳይሆን ቀርቶ ይወርዳል ከተባለ በኋላ በጓደኞቼ ጥየቃ ይኸው እንግዲህ ዛሬ ሰባተኛ ወሩ ነው። ከ7 ወር በኋላ ነው መውረዱ ግድ ስለሆነ እንጂ ተዋንያን የሚተካ ከሆነ ይቀጥላል። በዛ ላይ ደግሞ ትንሽ እረፍት አድርጎ እኛም ወንበር ላይ ቁጭ ብለን የምናየው ቲያትር ይመጣል። አዎ፣ ይሄ በጣም ምንም ጥያቄ የለውም።
ከዚህ ቲያትር ሳንወጣ ይሄን ያህል ዓመት ሲቆይ ትዳር ላይ መሰረት ያደረገ ነው። ፍቺን የሚቃወም እንትን ነው አይደለ? ብዙ ባልና ሚስት ወይም ደግሞ ፍቅረኝነት፣ እጮኝነት ላይ ያሉ ሰዎች ተያይዘው መጥተው የሚያዩት ነው። እጮኛ ሆነው ተያይዘው መጥተው ያዩ ሰዎች ባለትዳር ሆነው ደግሞ መጥተው ሊያዩ ይችላሉ። ልጅም ወልደው ሊመጡ ይችላሉ። እዚህ ላይ ሀሳብ አለክ? በነገር ላይ እችን ጥያቄ እንዳነሳት የጋበዘኝ ተሻለ ወርቁ ነው።
ያው ብዙዎችን ድረናል። ይሄ ቲያትር በተለይ በእጮኝነት በትውውቅ ላይ ላሉ ጥንዶች ብዙ ጥያቄዎችን የሚመልስና የበለጠ የሚያቀራርብ፣ በሳቅ ብዙ ጣጣቸውን የመተዋወቅ ጣጣቸውን እንደጨረሰላቸው ካገኟቸው ተመልካቾች እንትን መረጃውን አግኝቻለሁ። በእጮኝነት መጥተው ከልጆቻቸው ጋር መጥተው ያዩትንም ደግሞ እንዲሁ አጋጥመውኛል እና በጣም 22 ዓመት ማለት ረጅም ጊዜ ነው።
ሳይቋረጥባችሁ ይሄ ቲያትር ሳያቆም እጮኛ የሆናችሁ ዛሬ ተሰለፉ ነው ማስታወቂያው።
አዎ፣ እኛም ገና ሳናገባ ምናልባት ምን ነው ተቆጣ እንጸት አለች። እንግዲህ ሉሌ አንቺ አግብተሻል ሁለት ምናምን፣ ከዛ በኋላ ሁላችንም ከዛ በኋላ ነው ያገባነው የወለድነው እና ረጅም እድሜ ያለው በጣም ፍቅርና በረከት አለው። በጣም ነው ደስተኛ የሆንኩት። የእነሱን ድምጽ ደግሞ መስማት ፈልጋለሁ።
ግድ ነው፣ ግድ ነው። ወደዚህ ስመጣ እንደውም እርዱኝ፣ እዚህ ቤት ልጇን ስምንት ተዋናይ ነው ያለው አይደል? ዘጠነኛ ተዋናይ ህፃን ልጅ እንዳለች ሰምቻለሁ። የማናት ልጅ? የለችም። እሺ፣ የነበራችሁ ቆይታ ምን እንደሚመስል አጠቃላይ ስለ ቲያትሩና ስለ ቤተሰባዊ ህይወታችሁ እስኪ እናንተም ንገሩኝ። በነገራችን ላይ እሷን መዝለል አለብኝ አይደል? ስናፍቅሽ አርፍዳ ስለመጣች ልቀየማት ተይ እያለችኝ ነው። እሺ ትቻለሁ። እሺ።
በመጀመሪያ እግዚአብሔርን አመሰግናለሁ። እድሜ ሰጥቶን 22 ዓመት በእንደዚህ አይነት ሁኔታ ለዚህ ቀን መብቃታችን እንደዚህም ሆኜ የመጣሁት በጣም ደስተኛ ነኝ።
እውነት ነው።
በዛ ላይ ደግሞ ሁሉም አብረውኝ የሚሰሩት በጣም የሚወደዱ፣ ይሄ ነው መጥፎ ባህሪ የሚባል የሌላቸው ናቸው። በእውነት አንድም ቀን
አንቺ ምን ያህል ነው እዚህ ቲያትር ላይ ተወንሽው?
22።
22ቱንም ከመጀመሪያው ጀምሮ?
ነበርኩኝ። አይተሻል፣ መተሻል ቲያትር አይተሻል?
አራት አይቼዋለሁ። እውነት ለመናገር ደግሞ በጣም የምወደው character ያንቺን ነበር። የሆነ ድንቡሽቡሽ ብላ ድብ ድብ ስትል የሆነ ደስ ይል ነበር።
ተቀይሬብሽ ነው።
ቲያትሩ ላይ ደግሞ በጣም የማልወደው character የዳንኤልን ነበር። ውይ ጨጓራዬ ሲላጥ
የሚያደርገው ነገር character ኡ እና ሁል ጊዜ ይሄን ያህል ዘመን ቀኑን ናፍቄ ነው እኔ የምመጣው። አንዳንዴ አንዳንድ ሌሎች ስራዎች ስተውን ለምሳሌ ደስ የማይለኝ ነገር ቀኑን የማልናፍቃቸው ቀኖች ነበሩ። ይሄ ሁሉ የሆነው ከግል ባህሪ ጥሩዎች ናቸው በሙሉ። በዓለም ጊዜ አብረን ነው። ክፉ ነገር በደረሰብን፣ ሀዘን በደረሰብን ጊዜ፣ እኔም አሁን በግሌ ሲደርስብኝ ከጎኔ የማይለዩ በሁሉም ነገር በቃ ጥሩዎች ነበሩ እና እኔ ዛሬ ያው በህይወት መኖር፣ ምክንያቱም አሁን አጋጣሚዎች በጣም እየፈጠኑ ነገሮች ሰው እየተለየ ነው። እኛ ግን ይሄን ያህል አመት ተጠብቀን ልዑል እንዳለችው ሁለት ያው ሰለሞን ሙላትና እድሪስ ነው የተለየ ነው እንጂ በሙሉ አለን በጤንነት። እኔ አሁን እድሜና ጤንነቴ እንደ ሌሎች ከሌሎች አንጻር ስመለከት እኔ በጣም ጤነኛ ነኝ። ምክንያቱም ጤነኛ ስራ፣ የምወደው ስራ፣ የምወዳቸው ተዋናዮች ጋር አብሬ በመስራቴ። ይሄ በመቆሙ አሁን ዛሬ ቅር ብሎኛል። ግን ቀጣይ Europe ስለምንሄድ እንደነገሩሽ ያው ጣሊያንም ምንም
ይሄ ህልም አይደለም፣ እውነተኛ
አይ እውነተኛ እንሄዳለን እንሄዳለን፣ እርግጠኛ ነኝ ስለሚቀጥል ደስተኛ ነኝ። እግዚአብሔር ደግሞ ይሄንኑ ፍቅራችንን ያስቀጥልልን፣ አንለያይም። አመሰግናለሁ።
አሚን። ድራማው ላይ የትኛውን character ትወጂዋለሽ? Character ብቻ ሳይሆን የትኛውን scene ትወጂዋለሽ?
ሁሉንም scene ነው የምወደው። ይበልጥ ደግሞ እኔ የምሰራበትን scene ይበልጥ እወደዋለሁ።
ለምን? አንቺ ስላለሽበት
እንዴ? አይ የእውነት ባቢሎን ላይ ይሄ scene ያ scene ብለሽ የምታወጪው ነገር የለም። የእውነት ተጀምሮ እስኪያልቅ ድረስ ማለት ነው። ግን ደግሞ ከሱ ይበልጥ ደግሞ character ሽን ወደሽ character ሽን በሚገባ ተወጥተሽ ስትሰሪ ከሁሉ ደግሞ የራስሽን ያው step ስጪው ካልሽ ማለት ነው የራሴን part በጣም ወደዋለሁ።
ከቲያትሩ በኋላ ሻይ ቡና ላይ ሮጣ የምትሄደው እሷ ናት። አብራ የማትቆየው ችኩሏ ወተት እየጣድሽ ነው የምትመጪው።
እኔ አይ ግን እስቲ እናንተ ግን እንዴት ነው በዚህ ደቂቃ ትንሽ late መሆን ያለ ነገር ኧረ አወራችሁ፣ እኔ ነኝ ያወራሁላት። ያው ብዙ ጊዜ እንገናኛለን፣ ግን አንዳንዴ ደግሞ የቤተሰብ ሁኔታ የሚያስገድድሻል። በጊዜ መግባት ያለብሽ ሁኔታዎች ሲኖሩ እሄዳለሁ እንጂ አብዛኛው ጊዜ አብረን ነን። ይሄ ዝም በያቸው በኋላ እንነጋገራለን። ግን ባለቀ ሰዓት ክፉ ደግ ባንነጋገር ደስ ይለኝ ነበር።
እዚህ መድረክ ላይ ሆነሽ ነው ትዳር ያልሽው?
አይ አዎ አዎ።
እዚህም ቲያትር ቤት አልመጣም።
ቲያትር ቤት አልገባውም። እኔን ቲያትር ስሰራ ገና አልገባውም። ከቤቴ እንደወጣው ነው መጥቼ የሰራሁት ማለት ነው።
እሺ።
Almost 22 አመት።
አዎ።
በቃ ይኸው እዚሁ አለሁ እንዳለው አለሁ። እግዚአብሔር ይመስገን።
በአንቺ ዙሪያ ያሉ ቤተሰቦችሽ፣ ጓደኞችሽ፣ ትዳርሽ ቲያትሩን ሲያዩ ስለ character ሽ ምን አስተያየት አላቸው?
ያው ትለምጀዋለሽ። በፊት ላይ character የሚያስደነግጥ ነገር ነበር። እኔ ራሴ ፈራ ነበር የእውነት ማለት ነው። ስጀምር እድሜ ለአለማየሁና ሌሎችም የስራ ባልደረቦቼ በጣም ብርታት ነው የሆኑኝ። እንደ መጀመሪያ ቲያትር ባቢሎን እንደ መጀመሪያ ቲያትር even character ዋ ሴተኛ አዳሪ ናት። የምትናገሪው ቋንቋ፣ የምታሳየው act ምናምን ትንሽ እንደ መጀመሪያ ያደርግሻልና ይሄ እንዳይሆን ሲያበረታቱኝ የነበሩት አሌክስና አዘጋጁ አለሙ ገብረአብ እንዲሁም ሌሎቹም ሲረዱኝ ነበረ። በኋላ ላይ እንግዲህ እንደምታያት ወይም አሁን ልታያት እንደተዘጋጀሽው የእውነት የራስሽ እስኪመስልሽ ድረስ በቃ ውስጥሽ ገብቶ normal በቃ ለት ተለት life ሽ እስኪመስል ድረስ normal ሆነሽ ስትሰሪው ሲጀመርና አሁን ያለውን difference
መሞላቀቅ ግን በጣም ነው የሚያምርባት አይደል? አዎ። እስኪ አንዴ ተርታውን በዚሁ መጥቻለሁኝ። ከዚህ ቤተሰብ ምን አገኘሽ? ቲያትሩ ላይ ምን ያህል ጊዜ ቆየሽ?
ቲያትሩ ላይ እንግዲህ ስንዬ ነፍሰ ጡር ነበረች እኔ ስገባ፣ እሷን ተክቻት ነው የገባሁትና I think 8 አመት ነገር 8 9 አመት ሰርቻለሁ እኔ ራሴ ማለት ነው ባቢሎን ላይ። እና ሲጀመርም ወደው ነበረ። Daily ነው የማየው። በቃ በየጊዜው በታየ ቁጥር ቁጭ ብዬ ያለሁኝ እኔ።
ተዋናይ ሆነሽ ከመግባትሽ በፊት ታዩ ነበር?
በፊትም አየዋለሁ። ተዋናይም ሆኜ ከገባሁ በኋላ backstage ሁል ጊዜ ቁጭ እላለሁ። ተራዬን ጨርሼ ወጥቼ ቁጭ ብዬ አያለሁኝ እና በጣም የምወደው ስራ ነው ስለ እውነት እጅግ በጣም። ሲቀጥል ያው ገልጸውታል። በጣም ከስራውን በላይ ደግሞ ቤተሰባዊ ፍቅር አለው በጣም ከምልሽ በላይ፣ በምንም ነገር አንለያይም። እንደተባለው ሰርተን ወጥተንም ደግሞ በጣም ዘና ፈታ ብለን ተዝናንተን ነው ቤታችንም የምንሄደው። እኔ በጣም ደስተኛ ነኝ ከነ አሌክስ፣ እነ ጌቾ፣ ዳኒ፣ እነ ሉሌ፣ ሁሉም እነ ስንዬ ህንጸት ጋር እነሱን የመሰሉ የእውነት ትልቅ አርቲስቶች ጋር መስራት መቻሌ በራሱ ለእኔ ትልቅ እድል ነውና በጣም ደስተኛ ነኝ።
አመሰግንሻለሁ። ከቲያትሩ ጭብጥ ምን አትርፈናል? ምን አግኝተናል? መድረክ ላይ ከመተወን ባሻገር ይህ ቲያትር ለእኛ ምናችን ነው?
የህዝብ ፍቅር አግኝተናል በጣም። እኛም ያው የቤተሰባዊ ፍቅራችን እሱን አትርፈናል።
ቲያትሩ ባቢሎን ሳሎን በሳሎን ከመሆኑ በፊት ሌላ ርዕስ ነበረው?
አዎ፣ ይሄ አልነበረም ርዕሱ።
እስኪ ንገረኝ።
እንግዲህ ይሄ ሁሉ መዋደድ ቤተሰባዊነት የመጣው የዕቁቡን ነገር አላነሱትም።
ያነሱታል።
የለቅሶ የያዘኑ እንዳለ ሆኖ የሚገርመው ነገር ይህ script እዚህ ቲያትር ቤት መጥቶ ተቀባይነትን አላገኘም። ለየት የሚያደርገው ተገምግሞ የወደቀ ቲያትር ነው። በዛ ጊዜ ባለው አሰራር ግን ገምጋሚ ኮሚቴዎች ውስጥ ያሉ ሰዎች ሊሰራባቸውና ጥሩ ሆነው ሊቀርቡ ይችላሉ ብለው የመረጡትን script ወስደው አዘጋጅተው production ሰርተው ቢመጡ ቲያትር ቤቱ produce እንደሚያደርገው ቃል በተገባ መሰረት ነው እንግዲህ ተስፋዬ ገብረሃናና ሰለሞን ሙላት ይህንን script የመረጡት። እኔ፣ ስንዬ፣ መቤት ወልደ ገብርኤል እዚህ አልመጣንም፣ ቲያትር ቤት አልነበርንም። ሱራፌል ወንድሙ፣ እድሪስ አህመድ፣ ተስፍሽ እንጸትና ሉሌ ናቸው እዚህ የነበሩትና ውጪ ነው ጥቁር አንበሳ አይደል ስንለማመድ የነበረው?
ጥቁር አንበሳ፣ ተስፋዬ ቤት እና ቀበሌም ፒያሳ ቀበሌ።
አዎ፣ በየቀበሌው በየጉራንጉሩ እና ሀሳቡን ሲነግረኝ የኔን ገጠመኝ ስናገር ተስፍሽ ጋር ተገናኝተን እንደዚህ አይነት ነገር አስበናል፣ እስቲ ታሪኩን ንገረኝ ስለው ባልና ሚስት በእልህ ቤታቸውን ከፍለው ሰራተኞቻቸውን ተካፍለው ፍቅር አላቸው ግን የሚጨቃጨቁበት ምናምን ሲል በቃ ይሄንማ እንሰራዋለን አሉ። ውድነህ ክፍሌ ነው ደራሲው። በጣም የማደንቅለት እንደ ግኝት ነው ድርሰት የሚመጣ ሀሳብ እንደ ግኝት ነው ለኔ። ይህንንና የታፈነ ጩኸት የሚል ሌላ ድርሰት አለው። በጣም የምወድለት አዲስ አበባ ቲያትርና ባህል አዳራሽ ማዘጋጃ ቤት የታየ ዋሻ ተደርምሶባቸው ያሉ ገጸ ባህሪያት አሁን እንኳን ድጋሚ ቢሰራ ለሀገር ትልቅ ፋይዳ ያለው ቲያትር ነው እና ከእሱ ጋር በመነጋገር script ኡን አዳብረነው ሱሬ ነበረ። ርዕሱን የሰጠው ሱራፌል ወንድሙ ነው። ዶክተር ሱራፌል ወንድሙ አሁን ዶክተር ሆኗል። እንግዲህ ከሁለት ይህንንም ልብ እያላችሁ
የ2 ዓመት ታሪካችሁ
ያንን ተለማምደን አምጥተን አስገምግመን ከዛ በኋላ አስተያየት ተሰጥቶ ጋሻ አለሙ አብረውን ሰርቶ ነው የተጀመረው። ቲያትር ተመልካች ባጣ ቁጥር ብድግ እየተደረገ ተመልካች ሲመልስ የነበረ ቲያትር ነው። ለእኛም ስለ ትዳር ትልቅ ፋይዳን አስተምሮናል። ይሄንን አግኝተንበታል።
አዎ፣ ከቲያትሩ ምን ተማራችሁ ያልኩት እሱን ነው። ቲያትር ለትዳር ያለውን ፋይዳ እስኪ ዳን ያዘው።
ጋለብኝ።
እዚህ መድረክ ላይ በዚህ ቲያትር ማን ወድቋል? እስኪ የፈረጡትን ንገረኝ። እነማ ፈረጡ? እንዴት ፈረጡ?
አሌክስ እጃችሁን አውጡ። እንደዚህ በደቀላ የወደቃችሁ እጃችሁን አውጡ። አዎ፣ ፍቄ ወድቋል። እኔም ወድቅ ያለው ያው ስነም አሊታም ሉልሻ ጋሽ እንደሬዋ ነፍሱን ይማረው።
ምንድን ነው ስለዚህ የተውኔቱ አንድ አካል ሁሉም ይፈርጣሉ ማለት ነው ከሷ በቀር።
አዎ፣ እንትን ነው character ኦቹ ሁሉም እንቅስቃሴ አላቸው።
አዎ፣
እንቅስቃሴ ስላለው በቃ ሳታስቢው፣ በተለይ ደግሞ ይሄ ሲወለወል አንዳንዴ ሰም ይቀባል።
ሰም፣ አዎ።
ሲቀባልና ሲቀባ ሁሉም ተነስቶ ይወድቃል።
በተለይ የኔን ገጠመኝ ብናገር እግሬን የምታጠብበት part አለ። ስናወራ ከመግባታችን በፊት እንነጋገረ፣ ዛሬ እንትን አለው ሰም አለው ተጠንቀቁ ምናምን እንባባላለን። ልክ ስራው ከተጀመረ እንረሳውና በባዶ እግሬ በርጥብ የማባረርበት part አለ የማስታውሰው እና ከነማስታጠቢያው እህቴን እያባረርኳት መውጣው part ላይ ብድግ ብዬ ነው የፈረጥኩት። ልክ የእንትኑ part መስሏቸዋል ተመልካቹ።
ሰው የተውኔቱ አንድ አካል።
እና ባለፈው ሳምንት ለምን ያንን ቆረጥከው የሚልም ሰው
መውደቁን አዎ።
ሉሊ፣ አንቺ ደግሞ የፈረጥሽበትን
አጋጣሚ?
እኔ ሌላ አዳራሽ ስንሰራ ነው እና የዛ ልህቀት አካዳሚ፣ ሱሉልታ ያለው ልህቀት አካዳሚ ለአምባሳደሮች ነው የሰራ ነው።
የት?
እና እንደዚህ ሰም ተቀብቷል ሳንቃውና በጣም እንትን ይላልና እየፈጠንኩ የምሮጥበት ቦታ ከሱ ጋር እንትን የምንልበት አለና በፊቴ ነው ድፍት ያልኩት። እንዴ ይደፋታል እንዴ ሲል ይሰማኛል ከተመልካቹ። አሌክስ ደግሞ እንዴ ተወተፈች እንዴ፣ ተወትፋ ነው እንዴ፣ እንዴ ምን ምን አስባ ነው ይላል።
አመቺ ባልሆነ
ተነስተሽ ግን ቲያትሩን ቀጠልሽ ወይስ አመመሽ እንትን አልሽ?
እንዴ? ወዲያው ተነስቼ አይ ወዲያው ተነስቼ ነው የቀጠልኩት።
ደስ ይላል።
አይ እንትን ነው አሪታ
እስኪ ስጣት ስጭ።
እንትን special ለማድረግ ፈልጋ ነው ሉሌ አለ፣ ለአምባሳደሮች ስለሆነ።
አዎ አሌክስ፣ ከጥበቃው ጋር ፍቄ በተውኔት ስሙ ማን ነው?
ጎበዜ።
ከጎበዜ ጋር ያላችሁ መናበብ የእውነት ጥበቃ ሆኖ ሰርቷል እንዴ?
ፍቄ በጣም በጣም ጎበዝ ተዋናይ ነው። ሀሳቤን ጥዬ እንድሰራ የሚያደርገኝ ነው እና ብዙ ጊዜ መድረክ ላይ የሚፈጠሩ ነገሮች ወዲያው ምላሽ የመስጠት አብሮ የመሄድ ነገር አንዳንዴ ወጥተን ለራሳችን እስኪ ገርመን ድረስ የምንደነቅበት ነው። ተመልካቹም ይታዘበዋል። ይሄንን script ብዙ ተማሪዎች ጥናት አድርገውበታል። መጀመሪያ script ኡን የወሰዱትና መድረክ ላይ መጥተው ሲያዩት የተለየ ነው የሚሆነው። ሁልጊዜም አዳዲስ ነገሮች አሉ ከፍቄ ጋርና በጣም ተመችቶኝ የምሰራው ነው። ዛሬ ቢኖር በጣም ደስ ይለኝ ነበር። በጣም እንግዲህ ወይ ገብቶ ይሆን?
ከፍቄ character ድግምጋሚ የሚላት አንድ ቃል አለች። ምንድናት? ባጃናው ሚካኤል አይደለም።
የመጣኝ
አላውቅም። እኔ ያየሁት ቀን ህዝቡ እኩል እኩል ይል ነበር ከሱ ጋር እና በጣም ይይዝ ነበር።
እያንዳንዱን ነገር ነው ከፉጨት ጀምሮ አብሮ ነው ያጠና ተመልካች ነው።
አዎ እኔም ተመልካቹን ያስተዋልኩት ነገር አብዛኛውን dialogue ኦች የሆነ የሆነ ሰዓት አብሮ ይለዋል እና ደስ ይል ነበረ። ተውኔቱ ላይ ከሚያስቁኝ character ኦች ደግሞ አንዱ የጌች ነው። ስለ character፣ ስለ feedback ኡ፣ ስለዚህ ቤተሰብ አንድነት፣ አሁን ደግሞ ሊወርድ ዛሬ መጨረሻ መሆኑ ምን ስሜት ሰጥቶሃል? ማይኳን ከፍ አድርግልኝ።
እሺ፣ ከመጨረሻው ልጀምርና ቲያትሩ እዚህ ላይ ዛሬ የመጨረሻው ይሆናል ሲባል እርግጥ በጣም ነው ያዘንኩት። ልክ እንደ ልጄ ነው የተለየኝ የመሰለኝ፣ በእውነቱ በጣም ነው ቅር ያለኝ። ሆኖም ግን ያው በሂደት ስራውን በውጭም ቢሆን እንሰራዋለን ብዬ ራሴን አጽናናለሁ። ሌላው ስለ character ኤ፣ character ኦቹ ደስ ይላሉ። እርግጥ ነው ይሄ አንድ መንገድ የማውቃቸው ሰዎች አሉ እንደዚህ ያሉ ይሄ የመንገድ ላይ ጋራዥ የሚሰሩ ሰዎች እና ሴትየዋ እና እስቲ እባክህ ና እንደው አንድ ቦታ እንደዚህ እንደዚህ ብላ እንደመከረችው ምናምን ስዕሉ ይታየኛል እና እሱን ይዛ መታን ቤት ምናምን በቃ እጁን እየጠራረገ ግሪሱን ምናምን እንትን ያለ እኔ ቸኩላለሁ ምናምን በቃ መታ እንደው ወዲያ ወዲያው አድርጌ ፈልገው አይነት ነገር ሲል ምናምን ችኮላ ምናምን ደስ ይለኛል። እና ከዛ በኋላ የሰጠችውን መመሪያዎች ምናምን ነገር ግን ይዘነጋቸዋል፣ ይፈራል። በፍርሃቱ እየዘነጋቸው ይመጣል። ያ እሱ ላይ ነው የሚያስቀውም ነገሩ እና የጉልበት ድፍረት የሚሰራው ስራ እሱ አስገራሚ ነው ለእኔ ለራሴ። ሌላው በሁለት barrier ኡ ይሄ ግድግዳው ላይ እኔ የሆነ ስድብ ስሰድበው እሱ ድንጋይ አንስቶ እንዲህ አንስቶ ሊመታ እንዲህ ሊወረውር አይነት ነገር ሲመስል audience ኡ በቃ እንዴ ጭንቅላቱን እንዳይለው ወይኔ ምናምን እሱ እኔ ያ ደግሞ ምንም እንዳልተከሰተ ነገር ሲሄድ ምናምን contrast ኡ በጣም ራሴን ያስገርመኛል። ወጣ ብዬ ስከታተለው በጣም እጅግ በጣም ነው እንትን የሚያደርገኝ እና ቲያትሩን በዚህ መልኩ በጣም በፍቅር ነው የምወደው እና ህዝቡም እንደወደደው ተገንዝቤያለሁ።
አዎ እንደተወደደ ምንም ጥርጥር የለኝም። እንደ ዳኒ ማስቲካ ማንቃቃት የሚችል ሰው አለ? Sound effect ኡ በጣም ኃይለኛ ነው፣ ጆሮ ይበሳል። ማስቲካ ስታኝክ መድረክ ላይ ስንት ማስቲካ በልተህ ነው?
ከጀርባ የሚለቀቅ ድምፅ አይደለም፣ ራሴ ነኝ የማጮኸው። አምስት ማስቲካ ነው የማጮኸው እና ብዙ ሰው ግን እኔ የማጮኸው አይመስለውም።
በፈጣሪ።
አዎ፣ አይመስልም። የሆነ የሚከፈትልን ድምጽ እንጂ ማስቲካ እንዲጮሃል።
አዎ፣ አንዳንዶቹ እንደውም አፉ እንዴት ይገጥማል፣ አዎ፣ ከድምፁ ጋር አፉ እንዴት ይገጥማል እና እንዴት ችሎት ነው ይላሉ። ግን ራሴ ነኝ የማጮኸው።
መልካም። በዛሬ የቤተሰብ ጥየቃ በቀጥታ ስርጭት ብሔራዊ ቲያትር ተገኝቼ ከነዚህ የመድረክ ፈርጦች ጋር ጥሩ ቆይታ አድርጌያለሁ። ባቢሎን በሳሎን ለመጨረሻ ጊዜ ዛሬ ይታያል።
ይታያል። በዚሁ አጋጣሚ እንግዲህ ይሄንን ሁሉ ዓመታት ስንሰራው ብቻችንን አይደለንም። ከመድረክ ጀርባ ያሉ የሙዚቃ፣ የድምፅ፣ የመብራት፣ የአልባሳት፣ የቁሳቁስ ባለሙያዎች አሉ። ከበር ላይ በጥበቃ በማስተናገድ ሁሉ አንድ ላይ ተሳትፈን ነው ከጫፍ እስከ ጫፍ ለተመልካች የምናቀርበውና አብራችሁን ለነበራችሁ ባለሙያዎች ሁሉ እጅግ በጣም አድርገን እናመሰግናለን። ክብረት ይስጥልን ማለት እንፈልጋለን።
እየተቀባበልን መዝጊያውን ልንሰራ አይመስልም። እድል ሳልሰጥ እኮ ሰጥሻለሁ። ወደ ስቱዲዮ ከመመለሴ በፊት የመጨረሻ ቃልሽን ስጪና ወደ ስቱዲዮ ልመልስ። እንጨርስ። እሺ።
አመሰግናለሁ። የእውነት ቅድም አሌክስ ሲናገር ነበር። ዛሬ የሚሰማን ስሜት በተለይ እኔ በግሌ የተሰማኝ ስሜት እንደ መክፈቻ ነው። ቲያትሩ እንደ መክፈቻ ነው። 20 ምናምን አመት ቀላል እድሜ አይደለም። ባቢሎንን ከማሳቅም ባሻገር ከማዝናናቱም ባሻገር የእውነት ጭብጡን የምንማርበትና ሁላችንም በትዳር ዓለም ውስጥ ያለ ሰው ወይንም ወደፊት ሊኖር የሚችል ሰው ሊማርበት የሚችል ነው። አሁን ባቢሎን አስቂነቱ አዝናኝ ይሄ ነው ጎልቶ የሚታየው አይደለም። በውስጡ ግን የሚታየው ትልቁ point ኡ ጭብጡ ምንድነው? በእልህ ትዳር አይገነባም ነው። በእልህ ብዙ ትዳሮች ፈርሰዋል እንደምናየው። እሷ ለቅሶ ቤት አደረች፣ እሱ ሰርግ አደረ፣ እንዲህ አይነት ነገር ነው እና የእውነት message ኡና ትልቁ ጭብጡ ይሄ ነው። ማንም ሰው ተቻችሎ በትዳር ዓለም ውስጥ ተቻችሎ እልሁን ትቶ ምን ያህል ትዳሩን ማቆየትና እድሜ እንዲኖረው ለማድረግ የሚያስተምር play ነው ባቢሎን ማለት ነው። እና የእውነት ይሄን ያህል አመት በሰላም በፍቅር ኖረናል። 20 ምናምን አመት የእውነት ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። እንደዚሁ አውሮፓን ዞረን ስንመለስ ደግሞ እና የእውነት እግዜር ያክብርልኝ። ያስከፋችሁ ካላችሁ ይቅርታ እንጠይቃለን። የእውነት እጠይቃለሁ። እግዚአብሔር ያክብርልኝ።
ዳኒ፣ በአንድ ደቂቃ ታጠቃልላለህ። ስቱዲዮ እባክሽ እየተባልኩ ነው።
ምን ለማለት ነው አሁን ከመጨረሻው ስነሳና አሌክስ
ተመልካቾቻችን ኢዛናዊት በክረጽዮንን እጅግ አድርገን እናመሰግናለን። ከብሔራዊ ቲያትር የባቢሎን በሳሎን የመጨረሻ የመድረክ ቆይታቸውን ከነሱ ከቲያትሩ ቤተሰብ ጋር ቆይታ አድርጋለች። ቆይታዋ ይቀጥላል። እሷ ከነሱ ጋር ያላቸውን ቆይታ ቲያትሩንም ሳላይ አልወጣም ያለች ይመስላል። እንግዲህ የፋና ቀለማት ፕሮግራማችን ይቀጥላል። ከመልእክቶች በኋላ ሀሰንና ማህሌት ከሳይንስ ሙዚየም ቆይታ ያደርጋሉ። እኔ ከወዲሁ እሰናበታለሁኝ። መልካም ጊዜ።